ውህ ፀሐይዋ ደስ ስትል፣ የማታ ፀሐይ I love። የመስታወቱ ድግምት part 3 እየጠበቃችሁ እንደሆነ አውቃለሁ። ግን ተቀላቅላችሁ family ያልሆናችሁ ሰዎች ካላችሁ subscribe ደወሏን ተጭናችሁ family ሁኑ። So ቪዲዮ post ሳረግ ቶሎ ነው የሚደርሳችሁ ማለት ነው። ስለዚህ family ሁኑ። Family ያልሆናችሁ፣ ያልሆኑ ካሉ ደግሞ share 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 እያደረጋችሁ family አድርጓቸው። በዛ ስንል ደስ ይላል፣ ታሪኩም ይጣፍጣል አይደል? አቆም ነው። ሩት ለእንጀራ እናቷ ደውላ ሁሉንም ነገር ነግራት የእንጀራ እናቷ ለሄንሪ ደውላ ስታስጠነቅቀው ነው ሩትን ሁለተኛ እንዳይነካት ማለት ነው። ከዛ የእንጀራ እናትየው ሩትን እንድትመጣና የተወሰነ ቀን እሷ ጋር እንድትቆይ ትነግራታለች። So ሩት ለመረጋጋትም ስለፈለገች የእንጀራ እናቷ ጋር ትሄድና የተወሰነ ቀን ትቆያለች እና በቃ ትጸልያለች በውስጧ፣ እግዚአብሔር ሆይ በቃ ማንም የለኝ፣ እናት አባት የለኝም፣ እባክህን ከዚህ ነገር አውጣኝ እያለች ትጸልያለች። Like orphan ነኝ፣ ምንም ክፉ ነገር አላረኩም፣ በደል አልፈጸምኩም እና ለምንድን ነው ይሄ ሁሉ መዓት የመጣብኝ እያለች ትጸልይ ነበረ። ከዛ የእንጀራ እናቷ ጋር የተወሰነ ቀን ቆይታ ትረጋጋና ሄንሪ ይናፍቃታል እና ልየው ብላ ወደ ቤት ትሄዳለች ማለት ነው። ወደ ቤት ስትሄድ ከፍታ ስትገባ ቤት ነበረ እሱ። ምንም ቢያያትም ምንም አልተደነቀም፣ ያን ያህል ደስም አላለውም። ሰላም ብላው ትቀመጣለች እና እሱ ምንም በቃ exist እንደማታረግ act ማድረግ ይጀምራል ማለት ነው። ከዛ በቃ በጣም ግራ ትጋባለች። ያው ወደ ቤቷ መመለስ ስላለባት ወደ ቤቷ ትመለሳለች። ግን ሄንሪን በቃ ምንም ወደ ራሷ ልታመጣው አልቻለችም። ምሽት ላይ ጠብቃ ወደ ክፍሉ ሄዳ አናገረችው። ምን እንደተፈጠረ ስለ ፍቅራቸው ልታስታውሰው ሞከረች። በቃ ሄንሪ አውቃለሁ እርግዝናው እየተሳካልን አይደለም፣ ነገር ግን እግዚአብሔር በፈቀደው ነው የሚሆነው፣ እንደዚህ አትሁን። በጣም ብዙ ልታጽናናው ሞከረች። ግን ሄንሪ በቃ በጣም እጅግ በጣም ቀዝቃዛ ሆነባት። ምን ይላታል? በቃ ሩት ደክሞኛል፣ እኔ በጣም ደክሞኛል። በቃ 10 ጊዜ ሆስፒታል መሄድ፣ ያ ሁሉ ልጅ አጣን፣ ስንት ጊዜ አረገሽ፣ ስንት ጊዜ አጣን ልጆቹን እና በቃ ለእኔ በጣም አድካሚ ነው እና just በቃ ሩት ተይኝ ይላታል ማለት ነው። እና ከክፍሉ ይወጣል። ይህ በእንዲህ እንዳለ አንድ ቀን ጠዋት ላይ ሩት ሳሎን ቁጭ ብላ መጽሐፍ ቅዱስ እያነበበች ነበር እና ኤላ ደግሞ ክፍሉን እያጸዳች ነበር እና በቃ እየዘመረች ምናምን እየወለወለች ጠረጴዛውን ምናምን ነበር እና የሆነ ሰዓት ላይ በጣም ማሳል ትጀምራለች። ሆዷን ይዛ ቁጭ ትላለች ማለት ነው እና ብዙም ሳትቆይ ወደ ሽንት ቤት ሄዳ ማስመለስ ትጀምራለች እና በጣም ያስታውካታል። ከዛ ሩት በቃ ለደቂቃዎች በጣም ትደነግጣለች። ወደ ሽንት ቤት እየሮጠች ትሄድና ምን ሆነሻል? ደህና ነሽ ኤላ ምናምን ትላታለች። ያው በጣም እህቷ አሟት አያውቅም። So እንደዛ አይነት situation በመፈጠሩ ደንግጣለች ሩት። So ወደ ሆስፒታል ይዛት ትሄዳለች ማለት ነው። ሆስፒታል ሲደርሱ ዶክተሩ የሚያስፈልገው ምርመራ ያደርግላታል። ሲመለስ ኮስተር ባለ ፊት ይመለስና ኤላ የ2 ወር እርጉዝ ነሽ ይላታል ማለት ነው። ከዛ ሩት በቃ ለደቂቃዎች ልቧ ዝቅ ይላል በድንጋጤ። ወደ ቤት ይዛት ትሄዳለች ኤላን። ከዛ በኋላ ኤላ አባቱ ማን ነው ብላ ትጠይቃታለች እና ኤላ ሩትን አይኗን ልታያት አልቻለችም ነበረ። ከዛ በቃ በጣም ደጋግማ ትጠይቃታለች ሩት አባቱ ማን ነው ኤላ፣ መቼ ነው ይሄ የተፈጠረው? ትጠይቃታለች ደጋግማ። ከዛ በኋላ ግን ኤላ ከዚህ በላይ እፍረቷን መደበቅ አልቻለችም እና ሄንሪ ነው ትላታለች ማለት ነው። በዛ ሰዓት ሩት በቃ ዓለም እላይዋ ላይ እንደተገለበጠች ነው አይነት ስሜት የተሰማት ማለት ነው። በጣም ትሰበራለች፣ ትደነግጣለች፣ የምታረገው ይጠፋታል። ማልቀስ ይኑርባት ምን ማድረግ በጣም ግራ በተጋባ ስሜት ደንግጣ እዛው ደርቃ ትቀራለች። ሩት መሬት ላይ ወድቃ ስቅስቅ ብላ ማልቀስ ትጀምራለች። ኤላም አብራት ማልቀስ ትጀምራለች እና ይቅርታ እያለቻት በነበረበት ሰዓት በሩ ይከፈትና ሄንሪ ወደ ውስጥ ይገባል ማለት ነው። ሄንሪ ሲገባ ሁለቱም መሬት ላይ ተቀምጠው እያለቀሱ ነው እና ምን ሆናችሁ ነው የምታለቅሱት ሁለታችሁ ምንድን ነው የተፈጠረው ይላቸዋል ማለት ነው። በዚህ ጊዜ ታዲያ ሩት ትነሳና በቃ መምታት ጀመረች። እጁንም ደረቱንም እንደዚህ የመታችው፣ እንዴት እንደዚህ ታደርጋለህ? አንተ ሞኝ፣ እንዴት እንደዚህ ታደርጋለህ? እንዴት ከእህቴ ጋር እንደዚህ አይነት ነገር ውስጥ ትገባለህ? እንዴት አሁን እርጉዝ ናት እህቴ፣ እንዴት በእኔ ላይ እንደዚህ አይነት በደል ትፈጽማለህ? ብላ ሄንሪን መውቀስ ጀመረች። ሄንሪ በቃ በጉልበቱ መሬት ላይ ይወድቃል፣ ያለቅሳል። ሩት በጣም ይቅርታ፣ እንዴት እንደተፈጠረ ራሱ አላቅም፣ ይቅርታ እያለ ሩትን ይቅርታ መጠየቅ ይጀምራል። ሩት እንደምንም ብላ ወደ መኝታ ቤት ሄዳ እቃዎቿን pack አድርጋ መውጣት ትሞክራለች። ሄንሪም ያው እየተከተለ ይቅርታ ሊላት ይሞክራል። ነገር ግን ትታው ወጥታ ትሄዳለች። ከዛም ወደ እንጀራ እናቷ ትሄዳለች፣ ወደ ቤቷ ማለት ነው። እንዳለ ፍርጥርጥ አድርጋ ለእንጀራ እናቷ ሁሉንም ነገር ትነግራታለች። የእንጀራ እናትየው ፊት በንዴት እየቀላ ይመጣል። በጣም ትበሳጫለች። ከዛ በኋላ ትደውልና ኤላንም ሄንሪንም ትጠራቸዋለች ማለት ነው ወደ ቤት። ሶስቱንም ካስቀመጠቻቸው በኋላ ፊቷ በጣም በንዴት ይለዋወጣል። በጣም ሁለቱንም መቆጣት ትጀምራለች። በሩት ላይ እንደዚህ አይነት በደል እንዴት እንደፈጸሙ፣ እንደገና ወደ family ው ደግሞ shame እንዳመጡ፣ ውርደት እንዳመጡ ወደ ቤተሰቡ ለብዙ ደቂቃ እንደዛ እየተናገረች ትቆጣቸዋለች ማለት ነው። ከዛ በኋላ ወደ ሄንሪ ትዞርና አሁኑኑ ኤላን ማግባት እንዳለበት ትነግሯለች። ምክንያቱም ሴት ልጅ አርግዛ ሳታገባ ከቀረች ሌላ additional shame እንደሚመጣ ትነግረዋለች ማለት ነው። ኤላን ታገባታለህ፣ በጣም በፍጥነት ነው የምታገባት ሆዷ ሳይገፋ በፊት ብላ እንጀራ እናትየው ታስጠነቅቋለች። እና በቃ ሩት ሙሉ አለሟ collapse ያደረገ ነው የመሰላት። በቃ ልቧ በጣም ዝቅ ይላል። በጣም ታዝናለች። ሙሉ ሌሊቱን ስታለቅስ ታድራለች። በቃ ሩት positive ነገር ለማሰብ ሞከረች። በቃ የእንጀራ እናቷ already ነገሮች ብልሽትሽታቸው ስለወጡ at least የኤላን ስም የቤተሰቡን ስም ለማዳን እየሞከረች ነው ብላ positively ወሰደችው። ነገር ግን በጣም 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 ልቧ ተሰበረ። ይህ በእንዲህ እንዳለ ከ2 ሳምንት በኋላ ኤላና ሄንሪ በደማቅ ሰርግ ተጋቡ ማለት ነው። ሰርጉ ሲደረግ ሩት በቃ ማንነቷን እስክታጣ ድረስ በሀዘን በለቅሶ ቀኑን አሳለፈች። በጣም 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 አዘነች። ያው እንግዲህ imagine ማድረግ ነው፣ እህታችሁ ባላችሁን ስታገባ ማሰብ ራሱ ይከብዳል አደለ? ነገር ግን ያው ያም በዛም ሁኔታ ሆና በጣም ትጸልይ ነበረ። ፈተና የመጣባት ያው ጥሩ ነገር ሊመጣ ነው ብላ positively ም ለማሰብ ስትሞክር ነበር። ግን ይሄ positive አስተሳሰብ ሀዘኑን ሊያቀልላት አልቻለም ነበረ። So ኤላ officially ወደ ሄንሪ ቤት ገባች። Officially አብረው መኖር ጀመሩ። በጣም ደስተኛ ሆነች ኤላ። ሄንሪም ደስተኛ ሆነ። ኤላን ደግሞ በጣም በጥሩ ሁኔታ treat ማድረግ ጀመረ። እርጉዝ ናት። ስለዚህ በጣም በተቻለው መጠን treat እያደረጋት እንደ ወርቅ መንከባከብ ጀመረ። ኤላን እንደ ወርቅ ማለት ነው። በደንብ እንዲመቻት በቃ በጣም perfect የሆነ life ይሰጣት ጀመር ማለት ነው። Treat ያደርጋት ጀመር በደንብ። ከዛም እርግዝናዋ የኤላ 8 ወር ሲገባ ሄንሪ ትልቅ ፓርቲ ቤት ውስጥ አዘጋጀ። ዘመድ አዝማድ፣ ቤተሰብ፣ ጓደኛ ጠራ። መደሰት ጀመሩ። የኤላም እናት በቃ ውስጧ ደስ አላት። ያ ሁሉ ነገር አልፎ ልጇ እዚህ ጥሩ ሁኔታ ላይ ስላለች በጣም ደስ አላት። So ዝግጅቱ ላይ enjoy እያደረጉ በነበረበት ሰዓት ኤላ ሜካፔን ትንሽ ልየው ብላ ወደ መኝታ ቤት ትሄዳለች ማለት ነው። አንድ best friend ዷም ተከትላት አብራት ትሄዳለች። So እዛ መስታወት ጋር ቆመው ሁለቱም እየተሳሳቁ እያወሩ ምን እያሉ መስታወቱን ታየውና ጓደኝየው ይሄ መስታወት ምንድን ነው ብዙም አያምርም ትላታለች ማለት ነው። እና ኤላ አዎ የእህቴ ነበረ እና እሷ ትወደዋለች፣ እኔ ምንም አልወደድኩትም ትላታለች። ከዛ በቃ ለምን አንስተን ወደ ሌላኛው ክፍል አናስገባውም ብለው መስታወቱን ከግድግዳ ላይ ሊያነሱት ሲሞክሩ መስታወቱ ይወድቅና ስብርብሩ ይወጣል። ከዛ መስታወቱ ተንጓግቶ ሲሰበር ኤላና ጓደኛዋ ደንግጠው እዛ ጋር ቁጭ ብለው መታየት ይጀምራሉ ማለት ነው። በዚህ ጊዜ ታዲያ ሳሎን ደስታ፣ ፌሽታ፣ ሳቅ ምናምን ነበረ። በመሀል ግን no የሚል ድምፅ ሁሉም ይሰማሉ ማለት ነው። አንድ ሴትዮ ቅልጥ አርጋ ጮኸች። ማናት የጮኸችው? የኤላ እናት፣ የሩት የእንጀራ እናት ማለት ነው። በጣም በጣም እየጮኸች መስታወት ወዳለበት ክፍል እየሮጠች ሄደችና ተንበርክካ መጮህና ማልቀስ ጀመረች። ሁሉም ግራ ተጋባ። ምንድን ነው የሆንሽው? ተዋረድኩኝ፣ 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 በተደጋጋሚ እንደዛ ማለት ጀመረች። ከዛ በኋላ ማንም ሰው ምንም ሳይጠይቃት መለፍለፍ ጀመረ። ይህንን መስታወት ለሩትና ለባሏ ሄንሪ ሰጥቻቸው የነበርኩት እኔ ነኝ ማለት ጀመረ። ደቂቃው አለቀ። Part 4